በክርስቶስ የተወደዳችሁ ወንድሞቼና እህቶቼ እንደምን አደራችሁ፣ እንደምን ዋላችሁ? ሰላም ለእናንተ ይሁን። እግዚአብሔር አምላካችን የተመሰገነ ይሁን። ሕይወታችንን እስትንፋሳችንን በእጆቹ ይዞ የዛሬ ሰዎች ስላደረገን እግዚአብሔር ይመስገን። ጥናታችንን ዛሬም እንቀጥላለን። የሕይወት አጋርን መምረጥ በታላቁ ውሳኔ ዙሪያ እየተነጋገርን ነበረ። ትናንት ከተመለከትነው ቀጥሎ ያለውን ሀሳብ እንመለከታለን። በምርጫ ጊዜ ስለነበረን መስፈርት ነበር ትናንትና ያጠናነው። ዛሬ ደግሞ ወደፊት ሚስት ልትሆን የምትችል ሴት ሊኖሯት የሚገቡ ባህሪያት የሚለውን ሀሳብ በአጭሩ እንመለከታለን። ከትምህርታችን ከመጀመራችን በፊት ከእግዚአብሔር ቃል በዚሁ በጥናቱ ላይ የተጠቀሰውን ቃል አንብቤ እንጸልይና እንቀጥላለን። ልባም ሴትን ማን ሊያገኛት ይችላል? ዋጋዋ ከቀይ ዕንቁ እጅግ ይበልጣል። የባሏ ልብ ይታመንባታል፣ ምርኮም አይጎድልበትም። ዕድሜዋን ሙሉ መልካም ታደርግለታለች፣ ክፉም አታደርግም። የበግ ጠጉርን የተልባ እግር ትፈልጋለች፣ በእጆቿም ደስ ብሏት ትሰራለች። እርሷ እንደ ነጋዴ መርከብ ናት፣ ከሩቅ አገር ምግቧን ትሰበስባለች። ገና ሌሊት ሳለ ትነሳለች፣ ለቤቷም ሰዎች ምግባቸውን ለገረዶቿም ተግባራቸውን ትሰጣለች። እርሻን ተመልክታ ትገዛለች፣ ከእጇም ፍሬ ወይን ትተክላለች። ወገቧን በኃይል ትታጠቃለች፣ ክንዷንም ታበረታለች። ንግዷ መልካም እንደሆነ ትመለከታለች፣ መብራቷም በሌሊት አይጠፋም። እጇን ወደ አመልማሎ ትዘረጋለች፣ ጣቶቿም እንዝርትን ይይዛሉ። እጇን ወደ ድሃ ትዘረጋለች፣ ወደ ችግረኛም እጇን ትሰዳለች። ለቤቷ ሰዎች ከበረዶ ብርድ የተነሳ አትፈራም፣ የቤቷ ሰዎች ሁሉ እጥፍ ድርብ የለበሱ ናቸውና። ለራሷም ግብረ መርፌ ስጋጃን ትሰራለች፣ ጥሩ በፍታና ቀይ ግምጃ ትለብሳለች። ባሏ በአገር ሽማግሌዎች መካከል በሸንጎ በተቀመጠ ጊዜ በበር የታወቀ ይሆናል። የበፍታ ቀሚስ እየሰራች ትሸጣለች፣ ለነጋዴም ድግ ትሸጣለች። ብርታትና ከበሬታ ልብሷ ነው። በኋላም ዘመን ላይ ትስቃለች። አፏን በጥበብ ትከፍታለች፣ የርኅራሄም ሕግ በምላሷ አለ። የቤቷን ሰዎች አካሄድ በደህና ትመለከታለች፣ የሀኬትንም እንጀራ አትበላም። ልጆቿ ይነሳሉ፣ ምስጋናዋንም ይናገራሉ። ባሏ ደግሞ እንዲህ ብሎ ያመሰግናታል፣ መልካም ያደረጉ ብዙ ሴቶች አሉ፣ አንቺ ግን ከሁሉ ትበልጫለሽ። ውበት ሐሰት ነው፣ ደምግባትም ከንቱ ነው። እግዚአብሔርን የምትፈራ ሴት ግን እርሷ ትመሰገናለች። ከእጇ ፍሬ ስጧት፣ ስራዎቿም በሸንጎ ያመስግኗት። በጣም አስደናቂ የሆነ ቃል ነው። ይህንን እያሰብን በእውነት ከዚህ በላይ ምንም ሌላ ቃል ሳልናገር ብጨርስ ደስ ይለኛል። ነገር ግን እንጸልይና ጥናታችን ባጭሩ እንመለከታለን። እግዚአብሔር ሆይ፣ እንዲህ በቃልህ በውበት እንደተገለጸው የትዳር አጋሮች በመንፈሳዊ ውበት አንተ በምትወደው አንተ በምታየው ምስል የተቀረጽን ሰዎች እንድንሆን እንድትረዳን እንለምንሃለን። እግዚአብሔር አምላክ ሆይ፣ በዚህ መጽሐፍ ላይ እንዳነበብነው በቃልህ እንደተመለከትነው ይህች የትዳር አጋር ረዳት ትሆን ዘንድ ለባል የሰጠሃት በእውነትም አንተ እንደምትፈልገው ልባም ሴት፣ ዋጋዋ እጅግ የከበረ ሴት፣ የባሏ ልብ የሚታመንባት ሴት፣ ምርኮዋ የማይጎድልባት ሴት፣ መልካምን በማድረግ ዕድሜ ልኳን ለባለቤቷ መልካም የምታደርግ ሴት ሆነው እንዲገኙ እኔ ለእህቶቼ እጸልያለሁ። መብራታቸው የማይጠፋ፣ ዘወትር የሚተጉ፣ ለቤቷ ሰዎች ምግባቸውን በመስጠት ወደ ስራ የምታሰማራ ተብሎ እንደተጻፈ በእቅድና በፕላን የተዋጣላቸው፣ በቁጠባ በአመራር የተዋጣላቸው እህቶች እንዲሆኑ፣ በልጆች አስተዳደግ ደስ የሚያሰኙና ደስ የተሰኙ እንዲሆኑ ለእህቶቼ ጸልያለሁ። እግዚአብሔር ሆይ፣ ውበት ሐሰት ነው፣ ደም ግባትም ከንቱ ነው።
እግዚአብሔርን የምትፈራ ሴት ግን እርሷ ትመሰገናለች ሲል ባሪያ ሰሎሞን እንደጻፈው ከንቱ በሆነው ነገር ላይ ጊዜ እንዳናባክን፣ ለውጫዊ ውበት፣ ለውጫዊ ኑሮ፣ ለታይታው ነገር ጊዜያችን እድሜያችን እንዳያልቅ የውስጥን ሰው እንደ ሳራ በትህትና ጌታዬ የሚለውን መንፈስ የሚያከብር መንፈስ በእህቶቼ ላይ እንድታወርድን እለምንሃለሁ። ለወንድሞቼም ለእኔም እጸልያለሁ ይህ የትህትና ልብ እንዲኖረን፣ እህቶቻችን እንዲህ እንዲሆኑ የሚያመቻች የሚመች ልብና ሕይወት እንድትሰጠን እጸልያለሁ። እግዚአብሔር ሆይ በዛሬው ጥናታችን ደግሞ አንተ ከኛ ጋር ሁን። ልጆቻችን ምን አይነት የትዳር ጓደኛዎች መሆን እንደሚገባቸው ለልጆቻችን ለሴት ልጆቻችን መምከር የሚገባንን ስንማር ሳለ የእነርሱን ባህሪ በመቅረጽ እግዚአብሔር ሆይ ምሳሌዎች እንድንሆን እርዳን። በመካከላችን ተገኝ፣ በጌታ በኢየሱስ ክርስቶስ ስም አሜን። ወገኖቼ የባሏ ልብ የሚታመንባት ወደፊት ሚስት ልትሆን የምትችል ሴት የሚኖራት ባህሪ ነው እንግዲህ በእግዚአብሔር ቃል የተገለጸው። አንድ ወጣት ከጎኑ የምትቆመውን ሲመርጥ የድርሻዋን የሕይወት ሸክም ለመሸከም በልቡ ውስጥ በልኩ የተሰራች ተጽዕኖዋም የሚያስከብረውና የሚያነጥረው በፍቅሯም የምታስደስተው መሆን አለባት። ይህች ሴት ናት እንግዲህ ሰለሞን በዝርዝር የጻፈላት። አሁን ያነበብኩትን ብንመለከት አንድ ሙሉ መጽሐፍ ቢጻፍ የማይበቃው ነው። ስለዚች ሴት ባህሪ አስተዋይ ሴት ከእግዚአብሔር ዘንድ የተሰጠች ናት። የምትገኘው ከእግዚአብሔር ዘንድ ብቻ ነው። ማን ሊያገኛት ይችላል ብሎ ይጠይቃል። ማንም ሊያገኛት አይችልም ከእግዚአብሔር ከሚቀበል ሰው በስተቀር። እናንተ ከእግዚአብሔር የተቀበላችሁ ከእግዚአብሔር የተሰጣችሁም እናንተ የተባረካችሁ ናችሁ። እግዚአብሔር ይመስገን እኔ ከእግዚአብሔር እንደተቀበልኩ አምናለሁ። እንመን። እስካሁን በጥርጣሬ ያለን ካለንም እግዚአብሔር የሰጠን ከእጁ የተቀበልናቸው ናቸው። እኛም ደግሞ ከእግዚአብሔር የተሰጠን ነን። ይህ ሲሆን ነው የእግዚአብሔር ክብር በሁለታችን መካከል፣ የእግዚአብሔር ፍቅር በእኛም መካከል የሚሆነው ለሰዎችም የሚገለጠው። እና ዛሬ የምንመለከተው ግን ሚስት ልትሆን የምትችል ወደፊት ሚስት ልትሆን የምትችል ሴት የሚኖሯት ባህሪ ነው። ወጣቱ ይህችን ሴት በሚመርጥበት ጊዜ ለወንዶች ልጆቻችን የምንመክረውን ነው። እንግዲህ የድርሻዋን የህይወት ሸክም የምትወጣ፣ በእርሱ ልክ የተሰራች፣ የወደፊት የህይወት ተጽዕኖዋ የሚያስከብረው፣ ነጥ አንጥሮ የሚያወጣው፣ በፍቅሯ የምታስደስተው መሆን አለባት። እድሜ ልኳን መልካም የምታደርግለት ክፉም አይደለም ይላል ሰለሞን። አፏን በጥበብ የምትከፍት፣ ያማረ ትምህርት በምላሷ የሚፈስ፣ የቤቷን አካሄድ የምትመለከት፣ የሐሰትን የሀኬትን እንጀራ የማትበላ፣ ልጆቿ የሚያመሰግኗት ስለምታበላቸው፣ ስለምታጠጣቸው፣ ሆዳቸውን ስለምትሞላ፣ ስለምታለብሳቸው፣ ትምህርት ቤት ስለምትልካቸው ብቻ ሳይሆን አእምሯቸውን በእግዚአብሔር ፍርሃት በመንፈስ ቅዱስ መሪነት የምትገነባ ስትሆን ባሏ ደግሞ የሚያመሰግናት፣ በአደባባይ የማያፍርባት እንደዚህ አይነት ሴቶች ልጆቻችን እንዲሆኑ እናቶች እንዲህ አይነት ሴት በመሆን ማሳየት፣ አባቶችም እንዲህ አይነት ልጆች በመምራት በመገንባት መተባበር አስፈላጊ ነው። እንዲህ አይነት ሚስት ያገኘ ሰው በረከትን ከእግዚአብሔር ጸጋና ከእግዚአብሔር እጅ ይቀበላል። ሊጠኑ ከሚገባቸው ነገሮች መካከል የምታገባት ሴት ወይም ይሄ ወንድ የሚያገባት ሴት ለቤትህ ደስታን የምታመጣ ትሆናለች ወይ? የምጣኔ ሀብት አስተዳደር አዋቂ ናት ወይስ ስታገባት የራሷን ገቢ መጨረስ ብቻ ሳይሆን ያንተንም ጭምር ከንቱ የሆነ የታይታ የእዩኝ እዩኝ ምኞቷን ለማርካት የምትጨርስ የምታከስር ነች? በዚህ ረገድ እንግዲህ ያሉት መርሆች ትክክል ናቸው ወይ? ልደገፍበት የምችለው አሁን ምን ነገር አላት?
በጋብቻ ሐሳብና በፍቅር የሆለለ የወንድ አእምሮ እነዚህን ጥያቄዎች ምንም መዘዝ እንደሌላቸው አድርጎ ቸል እንደሚላቸው የታወቀ ነው። በፍቅር ከታወረ ሰው ማለት ነው። ነገር ግን እነዚህ ነገሮች በአንክሮ ሊታሰብባቸው የሚገባ ለወደፊት ሕይወት ጠቃሚ የሆኑ ነገሮች ናቸው። ሚስት ስትመርጥ ወጣቱ ጠባይዋን አጥና የሚል ምክር ይሰጠዋል። ታጋሽና ትጉህ የምትሆን ናትን? ወይስ እናትና አባትህን የሚደገፉበት ጠንካራ ልጅ በሚያስፈልጋቸው ሰዓት እንክብካቤያቸውን ታቆምባቸዋለች? የራሷን ደስታ ለማመቻቸት እቅዷን ለማሳካት ስትል ባሏን ከህብረተሰቡ በማግለል እናት አባቱን አስትታ ወላጆቹ አፍቃሪ ምራት በማግኘት ፈንታ ወንድ ልጃቸውን ያጣሉን? በጣም አስደናቂ አባባል ነው። እኛ ባለንበት እንግዲህ በምዕራቡ ዓለም የምንኖር ሰዎች ልጆች ለወላጆቻቸው ያላቸው ትኩረት እንደምናየው ነው። ጊዜውም የሚያስፈርድ አይደለም። እንደ ድሮውም ደግሞ ወላጆችን በቤታቸው አስቀምጠው የመጦር ግዴታ ያለባቸው አይመስለኝም። ያንን ቢያደርጉ የማይቻል ነው። የህይወትን ዓላማና የህይወትን እቅድ ሙሉ በሙሉ ማሳካት ስለማይቻል ወላጆች እድሜ በሚገፋበት ጊዜ ጠንካራ ልጅ በሚያስፈልጋቸው ሰዓት እንክብካቤያቸውን አቁማ መልካም ምራት መቼ ነው የምናገኘው? ልጄ መቼ ደርሶ መልካም ምራትን አገኝ ይሆን፣ ሴት ልጅ አገኝ ይሆን በእርሱ ምክንያት ብለው ሲጠብቁ ምራት ማግኘት ይቅርና የወልደው ያሳደጉትንም ልጅ የምታሳጣ ሚስት እንዳትሆን በቤቷ አስቀምጣ ለመጦር ብቻ ሳይሆን ግን ያው ይገባቸዋል፣ ክብርና ፍቅር በሚያስፈልጋቸው ድጋፍ ደግሞ እርዳታ ያስፈልጋቸዋል። ዛሬ ብዙ አዛውንት በልጆቻቸው ቤት ሳይሆን በተመቻቸ ሁኔታ በጥሩ እንክብካቤ ይኖራሉ። ነገር ግን የልጆች ፍቅርና የልጆች እንክብካቤ በፍጹም ይሄም ቢሆን ሊቆም አይችልም። ምንም የሚያግደው ነገር የለም። በብዙ አይነት መልኩ የእነሱን ማፍቀር፣ እነሱን መንከባከብ የግድ እነርሱ በአንድ ተቋም ስለተቀመጡ የሚታገድ አይደለም እና ዛሬ አባትና እናቴን አስትታ እኔን ከወላጆቼ ከቤተ ዘመዶቼ አስኮብልላ ብቸኛ የእሷ ምን ልበል ብቸኛ እንደ አንድ ብቸኛ ጓደኛ አድርጋ በአጥር ክልል የምታኖረኝ ሴት ነች ወይስ በዙሪያዬ ካሉት ቤተሰቦችና ማህበረሰቡ ጋር በክብር የምታኖረኝ ናት የሚለውን ጥያቄ ወጣቶች እንዲጠይቁ ይህንን ነው የዛሬው ትምህርት የሚነግረን። መልካም ሴት ወደፊት ሚስት ሊሆን የምትገባች ሴት በዚህ መልኩ ተገልጻለች በእግዚአብሔር ቃል። እና ወንድም ወገኖቼ ልጆቻችንም ይህን የመሰለ ትዳር እንዲመሰርቱና ደስ እንድንሰኝ ዘመኑ የምንኖርበት ዘመን ሰይጣን ትልቁ ጦርነት ያለው ዛሬ በቤተ ክርስቲያንም ቢሆን በውጪ በትዳር ላይ ነው መርዛማ ቀስቱን አነጣጥሮ ያለው። ዛሬ ከመቶ ከግማሹ በላይ እየሆነ እየመጣ ነው ትዳር የመፍረሱ አደጋ። የጋብቻ ውሉ በተፈጸመ በአጭር ጊዜ ውስጥ የፍቺ ጥያቄ ፍርድ ቤቶችን አጣቦ አጨናንቆ የሚገኘው ዛሬ ይሄ ነው። በተለይ በምዕራቡ ዓለም በአውሮፓውም ሆነ በአሜሪካ በየትኛውም በምዕራቡ ዓለም የምናየው ይህንን ነው። ምንም ምክንያት ሳይኖር በሌላው ዓለም ቢሆን ዘላቂ ሆኖ ሊኖር የሚችለው ትዳር በምዕራቡ ዓለም ብቻ ስለምንኖር ምኞታችንና የራሳችን ፍላጎት ስላልተሟላና ስላልተሳካ ጥቂት ነገሮችን አንዳንድ ነገሮችን መታገስና መቻል አቅቶን ራስን መግዛት ስላቃተን ለመብታችን ብቻ ስለምንሟገት ወንድማችንን ወይም ደግሞ እህታችንን የትዳር አጋራችንን መታገስ ባለመቻላችን የተነሳ ብዙ ትዳሮች ተበትነዋል። ብዙ ልጆችም በሚያሳዝን ሁኔታ ይገኛሉ፣ በቤተ ክርስቲያንም ሆነ በዓለሙ። ስለዚህ ወደኋላ መለስ ብለን ጋብ ብለን ይህንን ምክር ለራሳችን በማዋል ልባችን የሸፈተ ካለ እንደገና እንድንመለስና እግዚአብሔርን የሚያስከብረውን ለእኛም በረከት የሚሆነውን ለልጆቻችንም ደግሞ መልካም የሆነውን ነገር ለወደፊት በረከትን ማስቀመጥ ይኖርብናል። ባለ የሚደሰትባት፣ ልጆች የሚያመሰግኗት፣ ትጉ የሆነች፣ ሰርታ የማትጠግብ፣ በነገር ሁሉ አትራፊ የሆነች፣ በመንፈስም በስጋም በማናቸውም የተከበረች ሴት እንድትሆን ልጆቻችን እንዲሆኑ እኛም ይህንን በሕይወታችን ልንተገብር ይገባል። ውበት ሐሰት ነው፣ ደም ግባትም ከንቱ ነው። ዛሬ ወጣቶች ለውበት በጣም ብዙ ሺህ ገንዘብ ያጠፋሉ። ራስን መንከባከብ መልካም ነው፣ ውበትን መጠበቅ መልካም ነው። ነገር ግን እግዚአብሔርን መፍራት ሊቀድም ዘንድ ይገባል። ለጸሎት ጊዜ ከሚያጠፉ ይልቅ፣ የእግዚአብሔርን ቃል ለማጥናት ከሚያጠፉበት ጊዜ ይልቅ የከንቱን ነገር ውበታቸውን ወይም ደግሞ ኃላፊውን ነገር፣ ውበት በብዙ ይገመታል፣ የፊት ገጽ ብቻ አይደለም እና ለዚያ ለኃላፊው ነገር ብቻ በመባከን እንዳይጠፉ ልጆቻችን ለከበረ ነገር ማዘጋጀት እንድንችል እግዚአብሔር ይርዳን። ተባረኩ።